ወንድማችን ብርሃኑ ተክለያሬድ ሳሙኤል አወቀ በሕይወት ዘመን በነበረበት ወቅትና መጨረሻ ላይም ከሞቱ ከጥቂት ቀናት በፊት የተናገረውን ንግግር አጠር ባለ መልኩ ያቀርብልናል። ብሬ።
እሺ፣ እንግዲህ እሱ እንደተናገረው ሳሙኤል አወቀ ጓደኛችን ነው። ከጓደኛችንም በላይ የትግል አጋራችን ነበረ። እሱ በሞተበት ወቅት ብዙዎቻችን እስር ቤት ነበርንና እዚህ መተን እሱ ቀብር ላይ ለመገኘትም አልቻልንም። ስለሱ የሚነገር ብዙ ነገር ቢኖርም በጣም አጭር ነገርና ስለሱ ታሪክ የነበረውን ነገር ብቻ እኛ ባልነበርንበት ወቅትም ቢሆን ሌሎች ጽፈውት ያገኘነው እንትን ብሎ ነው ማነበውና እሱም ባጭሩ አነበዋለሁ። ሳሙኤል አወቀ አለም ከአባቱ ከአቶ አወቀ አለምና ከእናቱ ከወይዘሮ በላይነሽ አለሙ መስከረም 24 1978 ዓ.ም ተወለደ። የመጀመሪያ ትምህርቱን ነጎደ የመጀመሪያ ትምህርት ቤት፣ ሰባተኛ እና ስምንተኛ ክፍል ትምህርቱን ግንደወይን እንዲሁም ዘጠነኛ እና 10ኛ ክፍል ትምህርቱን በደብረ ወርቅ ከተማ ተከታትሏል። ከዚህ በኋላ በሕግ ዲፕሎማውን ከወይዘሮ ስህን ኮሌጅ አግኝቷል። ባህር ዳር ዩኒቨርሲቲ በሕግ ዲግሪውን እየተማረ የነበረ ሲሆን በ2008 ዓ.ም ይመረቅ ነበር። በ2002 ዓ.ም ፈቃድ አውጥቶ ጠበቃ ከመሆኑ በፊት በተለያዩ የመንግስት መስሪያ ቤቶች ሰርቷል። ከጠበቃነቱ በፊት በእናርጅ እናውጋ የግብርና ጽሕፈት ቤት ነገረ ፈጅ ሆኖ አገልግሏል። ለቤተሰቦቹ ሶስተኛ ልጅ የሆነው ሳሙኤል አወቀ ቤተሰቦቹን ሲያግዝ የነበር ሲሆን ከ2002 ዓ.ም ጀምሮ በጀመረው የጥብቅና ስራውም የአካባቢውን ሕዝብ ሲያገለግል ቆይቷል። በተለይ የሁለተኛ ደረጃ ተማሪ እያለ በ1997 ዓ.ም የቅንጅት አባል ከሆነ በኋላ በሕዝብ ላይ የሚደርሰውን በደል ለሚዲያ በማጋለጥ የፖለቲካ ፓርቲዎች አጀንዳ እንዲያደርጉት በመግለጽ ሲታገል ቆይቷል። በሙያውም ሕዝቡን አገልግሏል። ቅንጅት ከፈረሰ በኋላም የአንድነት መስራች አባል ሆኖ የቀጠለ ሲሆን ሰማያዊ ፓርቲ ሲመሰረትም መስራች አባል ሆኖ ቀጥሏል። በሰማያዊ ፓርቲ የዞኑ አመራር ዋና ጸሐፊ የነበረው ወጣት ሳሙኤል ህዝቡ ሰማያዊ እንዲቀላቀል የላቀ ሚና እንደነበረው የዞኑ አመራሮች ይመሰክራሉ። ሳሙኤል አወቀ በአካባቢው ህዝብ የሚደርሰውን በደል ለሚዲያ እንዲደርስ በማድረግ ትልቅ ሚና የተጫወተ ሲሆን የነገረ ኢትዮጵያ አምደኛ ከመሆኑም ባሻገር ለኢሳት፣ ህብር ሬዲዮ፣ ለቪኦኤ እና ለሌሎችም ሚዲያዎች በቀናነት መረጃዎችን በማቀበል የህዝቡን በደል ሲያጋልጥ ቆይቷል። የህዝቡን በደል ለሚዲያ በማድረስ በፓርቲው ጠንካራ እንቅስቃሴ ከማድረጉም ከዞኑ አመራሮች ከፍተኛ ዛቻ ሲደርስበት ቆይቷል። ለአብነት ያህልም የምስራቅ ጎጃም ዞን ፍትህ ቢሮ በ2006 ዓ.ም የእቅድ ግምገማና የ2007 ዓ.ም የስራ አፈጻጸም እቅድ በተወያየበትና የሁሉም ጽሕፈት ቤት ኃላፊዎች የስራ ሂደት ባለቤቶች በተገኙበት ሳሙኤል አወቀ የሚባል በጥብቅና ሽፋን የመሬት ፖሊሲውን የሚታገል፣ ለተቃዋሚ ፓርቲ አባላትና ደጋፊ አርሶ አደሮች ጥብቅና የሚቆም፣ ከአሸባሪ ጋር ግንኙነት ባለው ድርጅት አመራር የሆነ ግለሰብ በህግ ሽፋን እስር ቤት እንዲወርድ ያላደረገ አቃቤ ሕግ አቃቤ ሕግ አይደለም ተብሎ በህግ ስም እርምጃ እንዲወሰድበት ትዕዛዝ መተላለፉን ሳሙኤል ለነገረ ኢትዮጵያ ገልጾ ነበር። በተለይ የደብረ ማርቆስ ወረዳ ፍትህ ጽሕፈት ቤት አቃቤ ሕጎች ዋነኛ ችግራቸው ጠበቃ ሳሙኤልን በህግ ስም ማስቀጣት አለመቻላቸው እንደሆነ ተገምግመዋል። ጠበቃው ወዲያውኑ የፈጠራ ክስ እንደተመሰረተበት የክልሉ ፍትህ ቢሮ ኃላፊ ለፍትህ ስርዓቱ አጋዥ ባለመሆኑ በሚል መከሰሱንና ባልተከራከረበት ፍርድ ሂደትም 8,000 ብር ቅጣት እንዲከፍል ተወስኖበታል። ወጣት ሳሙኤል እናርጅ እናውጋ ለቀጠሮ ባቀናበት ወቅት የእናርጅ እናውጋ አስተዳደርና ጸጥታ ኃላፊ አቶ ስራው በረኩና የብአዴን ድርጅት ጉዳይ ኃላፊ አቶ መኳንንት አበበና ሌሎችም ከፖሊስና ከጸጥታ የመጡ አመራሮች ምን ልታደርግ ነው፣ ልትቀሰቅስ ነው በሚል እንዳዋከቡትና አቶ ስራው በረኩ አንጠልጥዬ ነው እስር ቤት የማስገባህ፣ ማንም ሊያድን አይችልም ብለው እንደዛቱበት በወቅቱ ለነገረ ኢትዮጵያ ገልጾ ነበር። የሰማያዊ ፓርቲ አባል ሆነህ በፍትህ ስርዓቱ መገልገል አትችልም፣ ጥብቅናህን መልቀቅ አለብህ፣ ነገረ ኢትዮጵያ ላይ ትጽፋለህ፣ የፍትህ መምሪያ ኃላፊውን ችግር እንደሚፈጽምብህ በነገረ ኢትዮጵያና በሰንደቅ ጋዜጣ ላይ ጽፈህበታል። እንዲህ ያደረግክ መኖር አትችልም፣ አንተን ገሎ መጣል ነው፣ አንተን ገሎ መጣል ቀላል ነው፣ ለነፍስህ የምታዝን ከሆነ አገር ልቀቅ ብለው እንደዛቱበት በወቅቱ በጋዜጦች ገልጾ ነበር። ሌሎች ጠበቃ ጓደኞቹ ከእርሱ ጋር እንዳይሄዱ እሱ ሰማያዊ ነው፣ ሰማያዊ ደግሞ የአክራሪ ሙስሊም ፓርቲ ነው፣ እናንተ ለምን ከእሱ ጋር ትሄዳላችሁ ብለው እንደሚያስፈራሯቸውና ደንበኞቹ ከእሱ ጋር እንዳይሰሩ ማስጠንቀቂያ እንደሚደርሳቸው ሳሙኤል በወቅቱ ለነገረ ኢትዮጵያ ገልጾ ነበር። ሳሙኤል የሰማያዊ ፓርቲ አመራሮችና አባላት የሰማያዊ ፓርቲ አመራርና አባል ሆነው መደራጀት መብታቸው መሆኑን ሲገልጽ የብአዴን አመራሮች እናንተ እኛን ስለማትረዱን ነው፣ እኛ ጋር ሰላማዊ ትግል የሚባል አይሰራም፣ ወንድ ከሆናችሁ ጫካ ገብታችሁ ሞክሩን በሚል ለሕግ የማይገዙና ለሰላማዊ ትግል ቁርጠኝነት እንደሌላቸው አሳይተውናል ብሏል። ወጣት ሳሙኤል አገር ጥለህ ውጣ ካልሆነ እንገድልሃለን የሚል ማስፈራሪያ በተደጋጋሚ ጊዜ ደርሶት ነበር። ከዚህ ባሻገር ሳሙኤል የሚሰራበት ፍርድ ቤት ውስጥ መንግስት ያቋቋመው ፍርድ ቤት በአግባቡ ለሕዝብ አገልግሎት መስጠት ሲገባው ሙስና እየተሰራ ስለሆነ ሊመረመር ይገባዋል በሚል የተሰጠን የሕዝብ አስተያየት ያንተ ነው በሚል ማስፈራሪያ ደርሶበታል። ከማስፈራሪያው ባሻገርም ክስ ተመስርቶበት ነበር። ፖሊስና ደህንነቶች በተደጋጋሚ ጊዜ ይዛችሁ አምጡ እየተባሉ የፖሊስና ሌሎች አመራሮች ማስፈራሪያና ዛቻ አድርገውበታል። ይሁንና ሳሙኤል እንደማይሰደድና ትግሉን እንደሚቀጥል በወቅቱ ለጋዜጣው ከጻፈው ነገር ጥቂት ቀንጨብ አድርጌ አነብላችኋል። አልሰደድም፣ ትግሌን አላቆምም። ሳሙኤል አወቀ። ከዚህ ቀደም የሰማያዊ ፓርቲ አባል መሆኔን ካላቆምኩ እስከ ግድያ የሚደርስ እርምጃ እንደሚወሰድብኝና ይህ ከመሆኑ በፊት ከሀገር እንደወጣ ማስጠንቀቂያ ተሰጥቶኝ ነበር። ይህን ባለመቀበሌም ተደጋጋሚ አሳፋሪ የውንጀላ ክሶችን ሳስተናግድ ቆይቻለሁ። በጥብቅና ሙያዊ አገልግሎት እንዳልሰጥና ሰርቼ እንዳልበላ ተረጋግቼ በሰላም እንዳልኖር የተከፈተብኝ ዘመቻ ቀላል የሚባል ባይሆንም ይህን ተቋቁሜ መስራት ያበሳጫቸው የኢህአዴግ ካድሬ ዳኞች ደግሞ በሕግ አራዊትነት አስሮ ለማሰቃየትና እንዲሁም ከሕዝብ በተሰወረ ሁኔታ ወደ ሌላ ወረዳ ታስሬ እንድቀርብ በፖሊስ የእስር ትዕዛዝ ወጥቶብኛል። ምንጮቼ እንዳረጋገጡልኝ የእስራቴ ምክንያት ደንበኛዬ የወከለችኝ ግለሰብ ኪሳራ 200 ብር ስላለባት ያለምንም ክስና መጥሪያ በመዝገቡ ላይ እንድታሰርና ከተሰቃየው በኋላ በይግባኝ እንድለቀቅ የታቀደ መሆኑን ለማረጋገጥ ችያለሁ። ጠበቃ ደንበኛውን ወክሎ የሕግ አገልግሎት መስጠትና ክርክር ማድረግ እንጂ ደንበኛውን ወክሎ ወይም ተክቶ ሊታሰር እንደማይችል ወይም ገንዘብ ሊከፍል የሚችልበት ምንም አይነት የሕግ አግባብ ካለመኖሩም በላይ የሕግ ድርጊት ለመጀመሪያ ጊዜ በእኔ ላይ የተፈጸመ መሆኑን በሀገሬ የፍርድ ቤት ነጻነትና የዳኞች ገለልተኝነት እንዲሰፍን እንዲሁም የሕግ የበላይነት እንዲረጋገጥ የአፓርታይድን ችሎት በማስታወስ ትግሌን እቀጥላለሁ። አልሰደድም፣ ትግሌንም አላቆምም። ፍትህ፣ ነጻነት፣ እኩልነት ለአፋኝ የኢህአዴግ ካድሬዎች ሁሉ እንዲረጋገጥ የገባሁትን የትግል ቃል ኪዳን እፈጽማለሁ በማለት በወቅቱ ጽፎ ነበር። ሰኔ 8 ቀን 2007 ዓ.ም ምሽት ወደ ቤቱ በመግባት ላይ ሳለ በሁለት ግለሰቦች ከፍተኛ ድብደባ ደርሶበት የተገደለው ወጣት ሳሙኤል አወቀ ከመገደሉ 2 ሳምንት በፊትም ትግሌን አደራ በሚል በፌስቡክ ገጹ ጽፎ እንደነበር ይታወቃል። ሳሙኤል አወቀ በተለያዩ ጊዜ ስለ ሕግ የበላይነትና ስለ እርሱ የትግል መስመር በተለያዩ ጊዜያት በጋዜጣና በሌሎችም ሚዲያዎች ለሕዝቡ አቋሙን ግልጽ ሲያደርግ ነበር። ስለ ጥቂቶቹን ለመግለጽ ያህል ስለ የግፍ እስራትና አፈና ስለጻፍኩት የደብረ ማርቆስ ዩኒቨርሲቲ ኢህአዴግ ኮሚቴ በዚህ ሳምንት አንተም ትገባለህ ብሎ ዝቶብኛል። በጣም ገረመኝ። እኔ ዜግነቴ ኢትዮጵያዊ መሆኔን እንኳን ረስተውታል። ዩኒቨርሲቲ ተማሪዎች ለዚህ ግፈኛ ስርዓት አባል መሆናችሁን እንድታውቁ comment ኡንም ያየ ላላየ እንዲያሳይ በአክብሮት እያሳሰብኩ ይህን አይነት ዘረኛ አፈና አምርረን ታግለን ለነጻነታችን እንድንበቃ አሳስባለሁ ብሏል። ከዚህም በላይ ሁላችንም እንደምናስታውሰው ከመሞቱ ጥቂት ቀናት በፊት ከፍተኛ ድብደባ ደርሶበትና የድብደባውን ፎቶም በራሱ የፌስቡክ account በመለጠፍ ትግሌን አላቆምም፣ ቢገድሉኝ እንኳን ትግሉ ይቀጥላል፣ ትግሌን አደራ ብሎ ዛሬ በዚህ ለቆምን ወጣቶች፣ ነገ ለሚነሱ ሰዎች፣ ነገ ለሚወለዱ ህፃናት ጭምር ትግሉን አደራ ብሎ ያለፈ ወጣት ነው። በማጠቃለያ ለመግለጽ የምፈልገው ነገር እንግዲህ በዚህ ትግል ውስጥ ብዙ ወጣቶች በዚህ መንገድ ሄደው ህይወታቸውን ገብረዋል። ቤተሰባቸውን፣ ህይወታቸውን፣ ሌሎች ነገሮቻቸውን በሙሉ አጋልጠው ለዚህ ትግል ህይወታቸውን ሰውተዋል። ኢትዮጵያ ደግሞ እስካሁን ድረስ የመጣችው በእንደዚህ አይነት ለመስዋዕትነት የማይፈሩ ወጣቶች ስለነበሩባት ነው። ዛሬ አንድ ነገር ቃል እንድንገባ እፈልጋለሁ። በተለይም የትግል አጋሮቹ ሆነን ወደዚህ የመጣን ሰዎች ሳሙኤል አወቀ አልሞተም። ሳሙኤል አወቀ የሚሞተው እኛ ትግሉን አቁመን ወደ ቤታችን የምንገባ ከሆነና እሱ የሞተለት ዓላማ ባዶ የሚሆን ከሆነ ነው። ዛሬ በዚህ ቦታ ላይ ቆመን ቃል ልንገባ የሚገባን ነገር እኛ የእርሱን ትግል እስከ መጨረሻው ዳር አድርሰን የመጨረሻውን የትግል ምዕራፍ ይዘን በሀገራችን እርሱ የሚታገልላቸው በተለያዩ ጊዜ ሳሙኤል አወቀ በጻፋቸው ጽሁፎች የምታገለው ለአሳሪዎቼ ለደብዳቤዎቼ ጭምር ነው፣ ለነሱ ነጻነት ለማረጋገጥ ጭምር ነው ብሎ በተደጋጋሚ ተናግሯልና ሀገራችን ላይ ዲሞክራሲ እስከሚመሰረት ድረስ ትግሉን እስካላቆምን ድረስ ሳሙኤልና የሳሙኤል መሰሎች አልሞቱም። ነገ ደግሞ ሕያው አድርገን እንቀሰቅሳቸዋለን በዲሞክራሲ ላይ። ነገር ግን ትግሉን አቁመን የእነሱን መስዋዕትነት ከንቱ አድርገን ከሄድን ነው እነሱ ሞቱ የምንለው። ዛሬ ከአዲስ አበባ ተነስተን ወደዚህ ስንመጣ ሁላችንም እንደምናውቀው ያልሞተውን ነገር ግን ለኢትዮጵያ ዲሞክራሲ ለሌሎች ፍትህ ሲል ሕይወቱን የሰጠውን ወጣቱን ሰማዕት ሳሙኤልን ለማሰብ ነው። ዛሬ በዚህ ቦታ ቆመን አስበነዋል። ከዛሬ ጀምሮ ደግሞ የእርሱን ትግል በማስቀጠል እናስበዋለን። እንግዲህ ሁላችንም በውስጣችን ቃል የምንገባበት ጉዳይ ነው የሚሆነው። ይሄ ሳሙኤል ለጊዜው በግፈኞች ተደብድቦ ተገድሏል። የእሱ ዓላማ ግን አልሞተም። ብዙ ሳሙኤሎች በግፈኞች እየተደበደቡ ሞተዋል። የእነሱ ዓላማ አልሞተም። እኛ ዴሞክራሲን እስከምናረጋግጥ ድረስ በሰላም ይረፉ። ከዚያ በዲሞክራሲ እንደገና በአምባገነኖች መቃብር ላይ የእነሱ ህያውነት ይቀጥላል። ኢትዮጵያዊነት በእነሱ በታገሏቸው ሰዎች መቃብር ላይ የሚያብብ ይሆናል። ኢትዮጵያዊነት ይለምልም። ኢትዮጵያ ለዘላለም ትኑር። የወንድማችንን ነፍስ ይማር።